ሰላም እንደምናላችሁልን ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል ይላል ማን ዩናይትድ ኢንፎ። እንደ ወትሮ ሁሉ ዛሬ በሁለት ጉዳዮች ከእናንተ ጋር እንቆያለን። በእሁድ ምሽት 12 ሰዓት በክራቨን ኮቴጅ ለሚከናወነውን ጨዋታ ሩበን አሞሪም ከጋዜጠኞች ጋር ቆይታ አድርጓል። በተለያዩ ጉዳዮች ላይ ሀሳብና አስተያየቱን ሰጥቷል። በቡድን ዜና ላይ ጉዳት ላይ ስላሉ ተጫዋቾች፣ ስለ bomb squad እያሳዩ ስላሉት ለውጥ፣ ራስመስ ሆይሉንድ እና ኮቢ ማይኑ ስለሚያስፈልጋቸው የደቂቃ ወይም የጨዋታ ጊዜ ጥያቄ ቀርቦሎታል። ስለ ፉላም እና ማርኮ ሲልቫም አንዳንድ ጉዳዮችን አንስቷል። ስለ አሞሪም በቡድኑ ስላሉት ስለ ሾውና ማውንት ግልጋሎትና ልምድም እንዲሁ ሀሳቦችን አንስቷል። እነዚህን ጉዳዮች መልሷል። Each word ከእናንተ ጋር እንነጋገርባቸዋለን ማለት ነው። ትናንትና ምሽት ትልልቅ የዝውውር ዘጋቢ ጋዜጠኞች በሙሉ የማንቸስተር ዩናይትድ ጉዳይን ይዘው ነበር። በተለይ ደግሞ የግብ ጠባቂ ጉዳይን ሴን ላማንሰንን ማንቸስተር ዩናይትድ ለማስፈረም እየተቃረበ እንደሆነና ዝውውሩ almost እየተጠናቀቀ እንደሆነ ዘግቧል። ስለዚህ መረጃ ይዘናል፣ እንነጋገርባቸዋለን ማለት ነው። በሁለቱ ጉዳይ ላይ አብራችሁን ቆዩ። በቆይታችሁ ወቅት ሁሌም ከእናንተ እንደምንፈልገው subscribe ማድረግ እንዲሁም ደግሞ የ like button ኑን ተጭናችሁ ቪዲዮ እንድትጀምሩ እንወዳለን። ለተለያዩ ወዳጆቻችሁ ደግሞ ቪዲዮቻችን ይደርሱ ዘንድ share ብታደርጉልንም ደስ ይለናል። አብራችሁን ቆዩ። ከመሸጋገሪያ ሙዚቃ በኋላ ተመልሰን እንመጣለን። በድጋሚ የምትገኙት በተወዳጁ ማን ዩናይትድ ኢንፎ ላይ ነው። ከሴን ላመንሰን ዝውውር እንጀምር። ይሄ የሮያል አንትወርፕ ቤልጅየማዊ ግብ ጠባቂ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር አሁን እየተጠናቀቀ ያለ ይመስላል። በዝውውር ላይ የሚጽፉ የሁሉም ማለት በሚቻል ደረጃ ጋዜጠኞች ስለዚህ ዝውውር ትናንትና ምሽት መረጃዎቻችን ሲያጋሩ ነበር። ለምሳሌ የቴሌግራፉ ጂሚ ጃክሰን ዝውውሩ እንደተጠናቀቀና ሊጠናቀቅ ጫፍ እንደደረሰ ዘግቧል። ፋብሪዚዮ ሮማኖ በ social media ዎች ገጽ ጥቂት detail ኦች እንደቀሩት መጻፍ ችሏል። ሮን ዋትዊል የዘ አትሌቲኩ ማንቸስተር ዩናይትድ ላይ focus አድርጎ ወይም ደግሞ ትኩረቱን አድርጎ የሚጽፈው ጋዜጠኛ ዝውውሩ advanced talk ላይ ወይም ደግሞ የመጨረሻ final ወሬዎች ላይ ወይም ደግሞ የመጨረሻ ድርድሮች ላይ እንደሚገኝ መጻፍ ችሏል። ሮያል አንትወርፕ ከዝውውሩ ላይ 20 ሚሊዮን ዩሮ ይፈልጋል። ማንቸስተር ዩናይትድ ደግሞ ለዝውውሩ 17 ሚሊዮን ዩሮ ነው መክፈል የሚፈልግ፣ ተጨማሪ 3 ሚሊዮን add-ons ነው መክፈል የሚፈልግ። ስለዚህ የሚደራደሩባቸው ጉዳዮች በጣም ጥቂት ናቸው፣ ግን እየተደራደሩ እንዳሉ ነው እንግዲህ የተዘገበ። ይህ የ23 ዓመት ቤልጅየማዊ ግብ ጠባቂ 6 ጫማ ከ4 ኢንች ወይም ደግሞ 1 ሜትር ከ93 ሴንቲሜትር ይረዝማል። ልክ እንደ ቤንጃሚን ሼሽኮ ማለት ነው። ከቤንጃሚን ሼሽኮ በ2 ሴንቲሜትር ብቻ ነው የሚያንሰው። በጣም ግዙፍ እንደሆነ ማየት ትችላላችሁ። ግን ቀጠን ያለ ነው። ግን በጣም ረዥም ግብ ጠባቂ ነው። በቤልጅየም ሊግ ወይም ቤልጅየም ፕሮ ሊግ በሚባለው ባለፈው የውድድር ዓመት ጨምሮ ባለፉት ጊዜያት ውስጥ ለሮያል አንትወርፕ 52 ውድድሮችን በቋሚ አሰላለፍ ውስጥ መጫወት ችሏል። የኦናና ተፎካካሪ ይሆናል ተብሎ ይጠበቃል። እንግዲህ ኦናና ባለፈው የአርሰናሉ የፕሪሚየር ሊግ የመክፈቻ ጨዋታ በኦልትራፎርድ ከጨዋታው አስቀድሞ ሶስት ልምምዶችን ሙሉ ልምምዶችን ቢያከናውንም ከ squad ውጭ እንደተደረገ ይታወቃል። አልታይ ባይንደር ደግሞ እሱን ተክቶ ተጫውቶ ነበረ። ግን አልታይ ባይንደር በጨዋታው ላይ ይሄ ቱርካዊ ግብ ጠባቂ 27 ዓመት ተጫዋች ስህተት ሲሰራ ተመልክተናል። ወይም ደግሞ ለጎሉ ትልቅ አስተዋጽኦ ነበረው እና ማንቸስተር ዩናይትድ ከዛ ጨዋታ በኋላ ትኩረት እንዳደረገ ነው የሚጠቀሰው። የግብ ጠባቂ ጉዳዮችን ለመተው ያሰቡ ይመስል ነበር። አንድም የኤሚ ማርቲኔዝ የውሰት ዝውውር አለመሳካት ወይም ደግሞ በአስቶን ቪላ የውሰት ጥያቄ አለመቀበል ምክንያት፣ እንዲሁም ደግሞ ጂጂ ዶናሩማ በጠየቀው ሳምንታዊ ከፍተኛ ደሞዝ ምክንያት ሁለቱ ዝውውሮች የሚሳኩ ባለመምሰላቸው ምክንያት ማንቸስተር ዩናይትድ አንድ የዝውውር መስኮት ወይም ደግሞ እስከሚቀጥለው የውድድር ዓመት በአልታይ ባይንደር እና እንዲሁም በአንድሬ ኦናና ለመቀጠል አስቦ ነበረ ይላሉ መረጃዎች እንደሚጠቁሙት ከሆነ። ግን በባለፈው የአርሰናል ጨዋታ ላይ የአልታይ ባይንደር ስህተት መስራት እንዲሁም ደግሞ የአፍሪካ ዋንጫ የሚከናወንበት season መሆኑና አንድሬ ኦናና December ና January ላይ ለካሜሩን ብሔራዊ ቡድን ስለሚጓዝ ለአፍሪካ ዋንጫ ከማንቸስተር ዩናይትድ ግልጋሎቱን አይሰጥም። ስለዚህ እነዛ ጊዜያቶች ደግሞ በጣም ወሳኝ ይሆናሉ። አልታይ ባይንደር ማለቴ አንድሬ ኦናና ማይኖርባቸው። ስለዚህ ግብ ጠባቂ ማስፈረም ግድ ይሆናል። ይህን ወጣት በአውሮፓ ውስጥ በጣም ተስፈኛ የሆነን ግብ ጠባቂ ለማስፈረም ማንቸስተር ዩናይትድ አሁን advance talk ላይ የሚገኝ። በመጨረሻ ሰዓት ሲቲ ለሮያል አንትወርፕ ጥያቄ ሊያቀርብ ተዘጋጅቶ ነበረ። ምክንያቱም ከጂጂ ዶናሩማ ዝውውር ሲቲም እየወጣ ያለ ይመስላል። ጄምስ ትራፎርድን አስፈርመዋል ሲቲ። ኤደርሰን በክለብ ውስጥ አለ። ግን የኤደርሰን በክለብ ውስጥ የመቆየት እድል አጣብቂኝ ውስጥ ስላለ ሴን ላመንሰን ለማስፈረም ጥያቄ ሊያቀርቡ ነበር። ግን ማንቸስተር ዩናይትድ እና ሮያል አንትወርፕ አሁን የመጨረሻ ድርድር ላይ እንደሚገኙና ማንቸስተር ዩናይትድ አዲስ ግብ ጠባቂ የማግኘት እድሉ እንደሰፋ ማየት እንችላለን። ስለ ግብ ጠባቂ አጠቃላይ profile ሰኞ ወይም ማክሰኞ ከእናንተ ጋር በሚኖሩን ቆይታ ላይ በሰፊው እንመለሳለን። ከዛ ቀድሞ ዝውውሩ ማይጠናቀቅ ከሆነ ግን ዝውውሩ የሚጠናቀቅ ከሆነ በ breaking news ስለ ሴን ላመንስን ብዙ ነገር የምንላችሁ ጉዳይ ይኖራል ማለት ነው። በዚሁ የሮብን አሞሪም ጋዜጣዊ መግለጫ እንመለከት። ማንቸስተር ዩናይትድ ወደ ክራቨን ኮቴጅ እሁድ ነገ 12:30 ላይ አምርቶ ጨዋታውን ያከናውናል። ከጨዋታው አስቀድሞ ሩበን አሞሪም ትናንትና ምሽት ከጋዜጠኞች ጋር ለ8 ደቂቃ ያህል ቆይተዋል። እናም የነበራቸውን ቆይታ በጥቂቱም ለማስዳሰስ እንሞክራለን። የቡድን ዜና ለሩበን አሞሪም መጀመሪያ የቀረበላቸው ጥያቄ ነው፣ ወይም ደግሞ የጉዳት ዜናዎች ማለት ነው። በእንግሊዝ ፕሪሚየር ሊግ ወይም ደግሞ የእንግሊዝ ጋዜጠኞች team news ወይም ደግሞ የቡድን ዜና የሚሉት ከጉዳት ጋር ያሉትን ጉዳዮች ነው። እና ኦናና እንደ ባለፈው ሳምንት ለመጫወት ዝግጁ ነው ብሏል ሩበን አሞሪም። እና ባለፈው ሳምንትም ለመጫወት ዝግጁ ነው፣ በሳቸው ምክንያት ከ squad ውጭ እንደተደረገ ለማንሳት ሞክሯል። ስለዚህ በጨዋታው ውስጥ ማን ግብ ጠባቂ እንደሚሆን እናያለን። ሊቻ አይኖርም ብለዋል። ሊቻ ብሎ ነው የጠሩት። ሊቻ አይኖርም፣ ኑስም አይኖርም ብለዋል። ኑሳይር ማዝራዊ ነው። ቀሪዎቹ ልጆች ዝግጁ ናቸው ሲሉ ሩበን አሞሪም መግለጽ ችሏል። ሌላ ሩበን አሞሪም ስለሚወጡ ተጫዋቾች ዙሪያ ተጠይቀው ነበረ እና አጭር መልስ ነው መመለስ የፈለጉት። እንግዲህ እንደዚህ አይነት ጉዳዮች ላይ መቆየት አይፈልጉም። አሁን ጋዜጣዊ መግለጫቸው አጭር እንደሚሆን ይታወቃል እና ከጀሰን ዊልኮክስ ጋር መነጋገር ያለብህ ይመስለኛል አሉት ጋዜጠኛውን የጠየቃቸውን ማለት ስለሚወጡ ተጫዋቾች እስኪ ማብራሪያ ስጠኝ ሲላቸው እስኪ ጀሰን ዊልኮክስ ጋር መነጋገር ያለብህ ይመስለኛል አሉት። ለዚህ ስራ ኃላፊነት ያለው ክፍል አለ። እኔ በእሁዱ ጨዋታ ላይ ብቻ አተኩራለሁ። በየቀኑ ከጀሰን ጋር እናወራለን። አታወሩም እንዴ ብሎ ጠይቆት ነው መሀል ላይ ጋዜጠኛው። አትነጋገሩም ስለሚወጡ ተጫዋቾች ስላሉ ተጫዋቾች ብሎት በየቀኑ እናወራለን፣ ስለ ሁሉም ሁኔታዎች እንነጋገራለን፣ ግን እነዚህን detail ኦች ማብራራት ያለበት ጀሰን ዊልኮክስ ነው ሲል ነው ሩበን አሞሪም ለመመለስ የሞከሩ። ስለ ዝውውር ጉዳዮችም እንዲሁ ሩበን አሞሪም ተጠይቆ ነበረ። በዝውውር ጉዳዮች ላይ ማንቸስተር ዩናይትድ ስለሚኖረው ተሳትፎ ነው እና ሩበን አሞሪም ለቀው ስለሚሄዱ ወይም ከክለባችን ጋር ስለሚለያዩ ተጫዋቾች ምንም idea የለኝም። ምን እንደሚሆን መጠበቅ ያለብን ይመስለኛል እስከ ዝውውሩ መጨረሻ ሰዓት። ስለዚህ የምንቀበላቸው አዳዲስ ተጫዋቾች ሊኖሩ ይችላሉ፣ ግን ሁሉም ነገር መጠበቅ ያለብን ይመስለኛል። ምን ሊፈጠር እንደሚችል waiting time ያስፈልገናል ሲል ነው ሩበን አሞሪም መመለስ የቻለው። ሌላ ራስመስ ሆይሉንድ ስለሚያስፈልገው የመጫወቻ ደቂቃ ወይም ደግሞ እያገኘ ስላልሆነው የመጫወቻ ደቂቃም ተጠይቆ ነበረ። ልክ እንደ ማንኛውም professional እግር ኳስ ተጫዋች ነው አለ። ይህ ለማለት ምንድን የፈለገ ማንኛውም ተጫዋች bench ሊሆን ይችላል ሲል ነው። እንግዲህ ግን ለማንኛውም እስኪ የዝውውር መስኮት እስኪዘጋ እንጠብቅና ከዛ በኋላ ሁሉም ነገር ግልጽ ይሆንልናል ሲል ነው መመለስ ይቻላል። ከክለቡ ጋር የሚቆይ ከሆነ እንጠቀምበታለን፣ ከክለቡ ጋር የማይቆይ ከሆነ ይሄዳል እንደማለት አንድምታ ያለው ነገር ነው ለመናገር የሞከረው። ሌላ አሞሪም በ bomb squad ላይ ጥያቄ ቀርቦለት ነበር። ጋዜጠኛው ቀጥታ bomb squad ብሎ ነው የጠየቀው፣ ወይም ደግሞ ከማንቸስተር ዩናይትድ ጋር ስላሉ የማንቸስተር ዩናይትድ ደጋፊዎች ስያሜ ስለሰጧቸው ስለ ጀደን ሳንቾ፣ አሌሃንድሮ ጋርናቾ፣ አንቶኒ፣ ታይረል ማላሲያ፣ በዚህ ውስጥ ደግሞ ማርከስ ራሽፎርድ ነበር። ማርከስ ራሽፎርድ already ከክለቡ ጋር ተለያይቷልና ስለ እነዚህ ተጫዋቾች ተጠይቆ ነበር። ይገባኛል፣ በእንደዚህ አይነት ሁኔታ ተጫዋቾች እንደዚህ አይነት ቦታ ላይ መገኘት ጥሩ አይደለም ለተጫዋቾች አለ። ነገር ግን እነሱ ሌላ ክለብ ሂደው መጫወት እንደሚፈልጉ ግልጽ ነው። እናም በሁለታችንም ወገን ጥሩ ስሜት እንዲኖር ይህ ነገር መስተካከል እንዳለበት እናምናለን። ስለዛም ያን ነገር ለማድረግ እየጣርን እንገኛለን፣ የተመቸ ሁኔታ ለሁለታችንም ለመፍጠር አለ እና ለእነሱም ከክለቡ ጋር መለየት እንዲሁም ደግሞ ለማንቸስተር ዩናይትድም ከእነሱ ጋር መለየት አስፈላጊው ነገር እንደሆነና እነሱም በማንቸስተር ዩናይትድ መቆየት እንደማይፈልጉ ነው መናገር የቻለ። ስለዚህ ለወደፊት ይሆናል ብዬ አስባለሁ። ከልጆቹ ጋር ልምምድ ለማድረግ አስቸጋሪ ነው፣ ምክንያቱም ወደፊታቸው ከኛ ጋር አይደለም ማለትና አንዳንዶች ልምምድ የሚሰሩት ለሚቀጥለው ክለቦቻቸው ዝግጅት ለማድረግ ነውና መስኮቱ ሲዘጋ አለ የ transfer window ነው እና ተጫዋቾች የተለየ ታሪክ ይኖራል ብዬ አስባለሁ። አዲስ ህይወት፣ ሁሉም ነገር ሊከሰት ይችላል። እናም የተጫዋቾች ዝውውር መስኮት ሲዘጋ ሁሉም ነገር ሊስተካከል ይችላል አለ። ያው ሊስተካከል ይችላል አለ። ከክለቦቻችን ጋር ይለያያሉ። ግን የሚቆዩ ከሆነ ወደ እሱ squad የመቀላቀል እድል እንዳላቸውም የሚጠቁም ነገር ነው ማንሳት የቻለ። ሌላ አሞሪም በማይኖ ውል ላይም ተጠይቆ ነበር። እንግዲህ ኮቢ ማይኑ ኮንትራት እንዲያድስ በማንቸስተር ዩናይትድ ተጠይቆ እስካሁን ኮንትራቱ እንዳላደሰ ይታወቃል። እናም በዚህ ጉዳይ ነው የጠየቁት። ይህ ጥያቄ ለጄሰን ዊልኮክስ ነው መሆን ያለበት፣ ግን እሱ የእኛ ተጫዋች ነው፣ ማውቀው እሱን ነው፣ ኮንትራት አለው። ስለዚህ ምንም አዲስ ዜና አልሰማሁም ሲል ነው መናገር የቻለው በማይኖ ኮንትራት ጉዳይ ላይ ማለት ነው። የቆሙ ኳሶች መከላከል ላይም ጥያቄ ቀርቦለት ነበር ሩበን አሞሪም ማለት ነው እና ለማብራራት ሞክሯል በጥቂት detail ኦች ላይ ማለት ነው። ተጋጣሚን መተንተን በጣም አስፈላጊ ይመስለኛል። ግቦችን ለመጠበቅ የተሻለውን አቋቋም መለየት አለብን። በቆሙ ኳሶች ላይ ማስቀመጥ ስላለብን setting ወይም ተጫዋቾቻችን እንዴት መቆም እንዳለብን የበለጠ መዘጋጀት ያለብን ይመስልናል። ሁልጊዜም ለማድረግ እንጥራለን፣ ግን የባለፈው ጎል ተቆጥሯል። ስለዚህ ተጋጣሚዎቻችን የተለያዩ ነው የሚሆኑት። ስለዚህ ለሁሉም ፈተናዎች ዝግጁ መሆን አለብን ሲል ነው እንግዲህ መመለስ የቻለው። ስለ ፉልሃም ጠይቀውት ነበረ። ስለ ተጋጣሚዎች ፉልሃም የቡድን ዝግጅትም ጠይቀውት ነበረ። ከፉልሃም ጋር መጫወት ሁልጊዜም ከባድ ነው አለ። ከባድ ነው ብዬ አስባለሁ። ግልጽ የሆነ ማንነት አላቸው፣ character አላቸው። ማርኮ ሲልቫ በእርግጥ ብልህና ልምድ ስላላቸው ሊጉንም ስለሚረዱ በጣም ከባድ ተጋጣሚ ይሆኑብናል። ከባድ ግጥሚያ ይሆናል። ነገር ግን መርሃ ግብሩ ውስጥ ያሉትን እያንዳንዱን ጨዋታ መጫወት ግን ሁሌም ይጠበቅብናል ሲል ነው መናገር የቻለው እና ይሄኛው እንደ አሽሙር ነው እንግዲህ ከበደም አልከበደም ጨዋታዎችን ማድረጋችን ማይቀር ጉዳይ ነው። በእያንዳንዱ የሊጉን እያንዳንዱ መርሃ ግብራችን ማከናወን አለብን እንደማለት ነው እንግዲህ ሩበን አሞሪም የገለጹት። ስለ ሉክ ሾና ማውንትም ተጠይቀው ነበረ። ተጫዋቹ ወሳኙ ነገር ክለባችን ወይም ደግሞ ሌሎች የፊት መስመር ተጫዋቾች ግቡ ላይ እንዲደርሱ መርዳት ነው፣ ወይም ደግሞ ጎሎችን ለማስቆጠር መርዳት ነው። በእርግጥ በጣም በጣም ጥሩ ተጫዋቾች ናቸው ሜሰንም ሾም ማለት። ከዚህ በተጨማሪ ልምድ ያላቸው በክለባችን ውስጥ ብዙ ነገር እንዲያደርጉ የምንጠብቅባቸው ተጫዋቾች ናቸው። ያን ለማድረግ እየጣሩ ነው አለ። ሜሰን ማውንት የሻምፒዮንስ ሊግ ዋንጫን ማሸነፍ ችሏል። ሉክ ሾ ከጉዳት ነፃ ሲሆን እሱ በጣም ጥሩ ተጫዋች ነው። ከዓለማችን አስደናቂ ተጫዋቾች እንዳንዱ ነው። ሁልጊዜም ለዚህ ጉዳይ ግልጽ ነኝ አለ። ለሉክ ሾ ነው። እሱ ከጉዳት ነፃ ሲሆን በጣም አስደናቂ ተጫዋች ነው አለ። የሜሰን ማውንት ነው ሉክ ሾ በቡድናችን ውስጥ መኖራቸው ለእኛ በጣም አስፈላጊ ነገር ነው ሲል ነው ለማብራራት የሞከረ። ስለ ማይኖ ጉዳይ እንደገና ጠይቆት ነበረ። በጨዋታ ደቂቃ ጉዳይ ላይ ወይም ደግሞ እያሳለፈ ስለሚገኙም የደቂቃዎች ጉዳይ ላይም እንዲሁ ጥያቄ አቅርበውለት ነበር። አንዳንድ ጉዳዮች አሉብን አለ። ነገር ግን በሁለት አንዳንድ ጉዳዮችን ማሰብ አለብን ነው ያለ። በሁለት አማካኞች እንጫወታለን። አንዳንዴ ደግሞ የተለየ ነገር ይኖራል። ስለዚህ መግባባት ያለብን ይመስለኛል። እኛና እነሱ አለ። እኛና እነሱ ያለ ወጣት ተጫዋቾችና እኛ መግባባት ያለብን ይመስለናል። ወጣት ተጫዋቾች ሊረዱት የሚገቧቸው ነገሮች አሉ። በውድድር ዘመን ውስጥ ብዙ ክፍተቶች አሉ። ብዙ አዳዲስ ነገሮች ይፈጠራሉ። ይህ በብዙ ጨዋታዎች ውስጥ የተለመደ ነው። ነገሮች ይቀየራሉ። ነገር ግን እሱ እዚህ ነው፣ እየተፋለመ ነው፣ እየሰለጠነ ነው። ጨዋታዎችን ለማሸነፍ እንደ አንድ አማራጫችን ነው። ስለዚህ እሱ ዋናው ጉዳይ እሱ ነው አለና ሁሉም ወጣት ተጫዋቾች እየሰሩ መጠበቅ እንዳለባቸውና የሆኑ ጉዳይ ውስጥ የሆነ ሰዓት ላይ እድሎች እንደሚመጡ ነው መናገር የቻለና ከሰሞኑ የጨዋታ እድል እያገኘ ስላልሆነ ነው ይሄ ጥያቄ የቀረበለት። አሞሪም እያሳዩ ስላሉ ለውጥም ተጠይቆ ነበር። በመጨረሻ ላይ የቀረበለት ጥያቄ እያሳዩ ስላለው ለውጥ ወይም በቡድን ውስጥ እንደ character በቡድን ውስጥ እየተፈጠረ ስላለው ለውጥ ተጠይቆ ነበርና እኛ እየተሻሻልን ነን አለ። የተለያዩ ባህሪያት ስላለን በጨዋታ ወቅት መለዋወጥ ስለምንችል አሁን ለውጦቻችን በደንብ ይታያሉ አለ እና ለማብራራት ሞከር ይህን ጉዳይ ማለት ነው። ብዙ አማራጮች አሉን። ከኩና ጋር የተለየ style እንደምንጫወት ታያለ። ከዚያም በመጨረሻ ከሴስኮ ጋር የተለየ ተጫዋች ልንሆን ወይም ደግሞ ስንሆን ልትመለከት ትችላለህ እና ሴስኮ ስንጠቀም የተለየ ማጥቃት ዘይቤ ይኖረናል ከኩና አለ። በዚህ ክፍል ውስጥ ብዙ እየተሻሻልን ነው አለ። ተጨማሪ እድሎችን እየፈጠረ ነው። ስለዚህ ለማንኛውም አይነት ጨዋታ ዝግጁ ነን። ትልቁ ማሻሻያ ወይም ደግሞ ትልቁ የምትመለከተው ከአርሰናል ጋር ስንጫወት ኳሶችን ብዙ ጊዜ አናጣም ነበር አለ እና በ build up ጊዜ ኳሶች ከኛ እግር ላይ ቶሎ ቶሎ አናጣቸውም ነበር አለ እና እሱ በጣም ትልቅ እድል ይመስለኛል አለ። በጨዋታው በጣም ብዙ እድሎችን እየፈጠርን በየጨዋታው ብዙ እድሎችን እየፈጠርን ነው እና ለማንኛውም ጨዋታ ዝግጁ እየሆነ ያለን ይመስለኛል። በጣም የተሻሻልን ነው። በ build up ጊዜ ኳሶችን አንቀማም። ያ በቡድን ውስጥ የምፈልገው ዋናው ጉዳይ ነው ሲል ለማብራራት ሞክሯል። ይሄ interesting ጉዳይ ይመስለኛል። በ pre-match review ላይ ከሰዓት በኋላ፣ ዛሬ ከሰዓት በኋላ ማለት ነው፣ ይዤላችሁ ይመጣሉ። የማንቸስተር ዩናይትድ አጨዋወት ላይ build up በደንብ እንደስተካከለ ነው። በ one pass ማንቸስተር ዩናይትድ build up ን ለማድረግ የሚጥርበት መንገድ በብዙ አጋጣሚዎች ውስጥ እየተሳካ እንደሆነ ማለት ነው። ሩበን አሞሪም ከሞላ ጎደል ለጋዜጠኞች የነበረው ቆይታ ይህን ይመስላል። በብዙ ጉዳዮች ላይ ጋዜጣዊ መግለጫ ሰጥቷል። እንዳልኳችሁ ምሽት ላይ ደግሞ እንገናኝና በ pre-match review ከእናንተ ጋር ቆይታ እናደርጋለን። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ቀናችሁ ብሩህ ይሁን። Bye።
Take me